አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የምወዳችሁ ማከብራችሁ፣ ባላችሁበት አላህ ይጠብቃችሁ። ስለምታበረታቱኝ በጣም ነው የማመሰግናችሁ። ጀዛከላህ ከይር ጀዛ። ዛሬ ደግሞ በሱመያና በሰይድ መጥቻለሁ። አንዳንድ ጊዜ የሰው ወሬ ካለማችሁበት ካሰባችሁበት ያስቀራችኋል ማለት ነው። ልክ የሆነ ጥራጥሬ ከነ እንግርዳዱ ስለማንጠቀመው ሰው የሚነግረንም ነገር ልክ እንግርዳዱ ማውጣት ለይተን ማውጣት አለብን ማለት ነው። መቀበል ያለብንን ተቀብለን መቀበል የሌለብንን መጣል ነው ያለብን እንጂ ሁሉም ሰው የሆነ ነገር ለእናንተ የተጨነቀ መስሎ ለእናንተ ያሰባላችሁ መስሎ የሚነግራችሁን ነገር ሁሉ አትመኑ። ሁሉም ሰው ወዳጅ ላይሆን ይችላል። ሁሉም ሰው ጠላት ላይሆን ይችላል ማለት ነው። አሁን እንግዲህ ሱመያ እኔ የሸሸሁት ሰይድ ስላገባ አይደለም፣ ሌላ ምስጢር ስላለ ነው። ሌላ ምስጢር ስላለ ነው። ይህን ሁሉ ጊዜ እንደዚህ ስትል ነበረ ማለት ነው። ምስጢር አወጣለሁ፣ ምስጢር አወጣለሁ ትላለች እና ቀኑ ደረሰና አፈነዳችው። እና እንግዲህ ሁላችንም ቤት ሾካካ ያለ ሾካካ አይጠፋም በህይወታችን ውስጥ። ግን ሱመያ ከዛ ከነገረች ሰውዬ በላይ እኮ ባልሽን ነው የምታምኘው። እስኪን ሁሉ 10 አመት እንግዲህ ነው ያላችሁት አብራችሁ የኖራችሁት ማለት ነው። 10 አመት ሁሉ አንቺ ሰይድን አላወቅሽው? እንግዲህ ሰይድን ካላወቅሽው አሁን እንደ አዲስ ተዋወቂውና ሰይድ እኔ ነኝ ብሎ ይንገርሽ። አንቺ ከሰው ይሄን ሁሉ አመት አብረሹ የተኛሽውን ያላመንሽው ትላንትና ይችን ክፍተት አግኝቶ መጥቶ ወሬ ለነገረሽ ሰውዬ ቦታ ሰተሽ ጆሮ ሰተሽ ህይወትሽን እንደዚህ ከነበረ ከፈረሹ ያን ከመሰለ ቤት ምንቅርቅር አድርገሽ ዛሬ የነበርሽበት ቦታ ለዛች ሁለት ቃላት ነው ለሰው ወሬ። ቆም ብለሽ አስቢ። እኔ ጎበዝ ነኝ፣ እኔ ብልጥ ነኝ፣ እኔ አስተዋይ ነኝ የለ እንዴ? ይሄ ነው እንዴ አስተዋልነትሽ? ይሄ ነው እንዴ የሰው ሁለት ቃላት ወሬ ዋጋ ያስከፈለሽ? ሰይድ ልጅ አለው ከሌላ የወለደ ወንድ ልጅ አለው የሚል ቃላት ነው እንዴ አንቺ ህይወትሽን እንደዚህ ምስቅልቅል ያደረገው? ያም እኮ ከዛ ከሰውየው አንደበት ነው መስማት ያለብሽ። ይህን ያህል አንቺ ምንም ቢሆን አንድ ነገር ስታወሩ social media ላይ ልጆች የሚባል ነገር አይምሯችሁ ውስጥ አስቀምጡ። ሴት ልጅ ስለወለደ ከሱ ወንድ ልጅ ስላለው ነው። ሴት ልጅ ስወልድ ምንም አላለኝም። ደግሞ እንደ ከእጅ መቼ ከመቼ ጀምሮ ነው ያበሻ ወንድ ደግሞ እኔ ሴት ነው የምፈልገው ወንድ ነው የምፈልገው ብሎ ጓ የሚለው? ይሄ የውጭ ነጮች ናቸው እንደዚህ የሚሉት እንጂ አበሻ ጋር እንደዚህ አይነት ነገር እኔ ሰምቼም አይቼም አላቅም። ዝም ለምን አለኝ ዝም አለኝ እና አላህ የሰጠውን ነገር እንዲህ ምን ይላል? መልሸሽ ዋጫቸው አይልም። አላህ እኮ ነው ኒዕማ እኮ ነው የሰጠው። እንዴት ነው ወንድ ልጅ ስላልወለድኩኝ ሴቶችን ብቻ ስወልድ ዝም አለ ሌላ ልጅ ስል ገና መሰለኝ ይሆናል ነው ዛሬ ትዳርን እያፈረሰ ያለው። ይሆናል እንደዚህ ነው ብለሽ ገና example የሆነ እንትን ከምትሰጪው ሰውየው በአልሞተም በአካል አላል ሰይድ እንደዚህ አይነት ነገር አለ ወይ? ወይንም ደግሞ ዝም ብለሽ ራስሽ ማጣራት መከታተል ትችይ ነበረ። ብልጥ ከሆንሽ ብልጥ ሰው ያን ነው የሚያደርገው እንጂ ገና ለገና የሰው ወሬ ሰምተሽ ቤትሽን ሁሉ ምንቅርቅሩን አውጥተሽ ዛሬ ለነበርሽበት ህይወት ያ ነገረኛ አቃጣሪው ነው ተጠያቂ ማለት ነው። አንቺ ስደት ላይ ስትኖሪ እንደዛ አይነት ኑሮ ውስጥ እየኖርሽ ሲጀመር አንቺ ሰው ባይቀናብሽ ነው የሚገርመኝ። እንዴት ብሎ ነው ያንን ህይወትሽን ለማደፍረስ ምክንያት እየፈለጉ ያሉ? ያንን ምክንያቱን ደግሞ አሳኩልሽ። ኧረ ሱመያ ወደ ልብሽ ተመለሽ፣ ኧረ ወደ ልቦናሽ ተመለሽ። ወላሂ አልሐምዱሊላህ ረብል ዓለሚን በይ። ብዙ እህቶችና ወንድሞች ስደት ላይ እየተሰቃዩ ነው። ብዙ ወላሂ ኑሯችን፣ ልጆቻችን፣ ቤተሰቦቻችን እየናፈቁን ተሂደን እንኳን መምጣት የማንችል chance የሌለን ሰዎች በጣም ብዙ ሰዎች ናቸው። አንቺ ማሻአላ አላህ የወደደሽ አላህ የመረቀሽ ጥሩ ህይወት፣ ጥሩ ትዳር፣ ጥሩ ባል ሰጥቶሽ እየኖርሽ ነው። ይህንን ትዳርሽን ሰው እንደገባበት ሰይጣን እንዳይገባበት ትዳርሽን ማዳን ያለብሽ አንቺ ነሽ። ይሄንን ህይወት እንኳን መልሰሽ ካፈረሹ በኋላ ልገንባ ብትይ መልሰሽ አታገኘውም። ዛሬ እኮ ሰው ለዕለት ጎሮሮ እንኳን በልቶ ለሚያድረው እኮ ነው ባልና ሚስት እየተጣሉ ትዳር እየተፋታ ያለው። አንቺ ዝም ብለሽ አሁን ባሉ ባልታ ይሄን የመሰለ ትዳርሽን አፍርሰሽ፣ እኔ አሁን ነው የተናደድኩብሽ፣ ወላሂ አሁን ነው የተበሳጨሁብሽ።
አንዳንድ ጊዜ እኛ አላህን የማናመሰግን ከንቶች ነን። አላህን አናመሰግንም፣ ለሰጠን ነገር አናመሰግነውም። ያሌለንን ነገር ነው የምንፈልገው። ያለን ከምንም በላይ ብዙ ሆኖ ማለት ነው። ወልደሽ እንኳን 40 ቀንሽ እንኳን እንደ አረብ ነው፣ ወላሂ እንደ አረብ ነው የተከበረልሽ። ማች ልብስ ለብሳችሁ ከአራስ ቤት ስትወጪ ወርቅ ገዝቶልሽ አስደስቶሽ አርባሽን እኮ እንደ አረብ ነው ያከበረልሽ። አንድ ቀን እኮ እናንተ ሰጣ ገባ ውስጥ social media ላይ ወጥታችሁ አታውቁም። በጣም ደስ የምቀናባችሁ ደስ የሚለኝ ነገር ማለት ነው። በቃ ዛሬ አችን ጥፋት እንኳን ቢያንስ እንኳን ሰኢድ አላደረገውም፣ ቢያደርገው እንኳን ቢያንስ እኮ አንቺ ሰው እኮ ብዙ ነገር ወንጀል ይሰራል እኮ፣ እንደው ባይሳሳት ነው የሚገርመኝ። አልተሳሳተም አልልም እኔ። በዛን ሰዓት አንቺ እንግዲህ ሌላ ክፍል አላችሁ ድራማ የምትሰሩበት። እንግዲህ አንድ ወንድ ድራማ ሲሰራ አንድ ብርድ ልብስ ውስጥ ከሌላ ሴት ጋር ተኝቶ ድራማ እየተሰራ እንደ ሲጀመር እንደዚህ አይነት ስራ ከሙስሊም አይጠበቅም። ሙስሊም ባልና ሚስት ሆኖ ድራማ አይሰራም። በሸሪያውም በምኑም ብትሄጂ ክልክል ነው። አጅነብይ ሴት ጋር አንድ ብርድ ልብስ ውስጥ ገብቶ ድራማ ሰርቶ እንዴት ብሎ ነው ሰው? እንዴት ለምን አይሳሳትም? ሰይጣን እኮ ነው የሚያሳስተው። ሰይጣን ለምንድን ነው የተባለው? አላደረገውም እንጂ አልሐምዱሊላህ አልተሳሳተም እንጂ ሰይድ ራሱ ቢሳሳት ሰይድ ጥፋተኛ የለበትም። ለምን መንገዱን የከፈሽው አንቺ ነሽ። ሴት አመጣሽ ቤቱ ሴቶች አሉ፣ አብረው ድራማ ይሰራሉ። ሲጀመር ብዙ ነገር መሰራት እያለ፣ ብዙ prank እያለ ባልና ሚስት ብሎ መስራት ሲጀመር በሸሪያም ከሙስሊሙም ውጭ ነው። እናንተ እንደዛ አይነት ነገር ድራማ በሰሩ ልጁ ቢሳሳትስ? እዛኔ እንደዛ ድራማ ሰርተናል ቢሳሳትስ ብለሽ አስቢ እስቲ። ጥፋቱ እኮ ያንቺ ነው። ዛሬ ሰይድ ልጅ ወለደ እንደዚህ ብለሽ እንትን ከምትይ፣ social media ላይ ጓ ከምትይ ማለት ነው። መጀመሪያ ነው መጠንቀቁ ማለት ነው። መጀመሪያ ነው መጠንቀቅ እንጂ ራስሽ ያበላሸሽውን ነገር ወስደሽ ሰይድ ላይ መከመር፣ አንቺ ሰይድን አልፈልግም፣ ከሰይድ ፍቅር ካሌለኝ፣ ሰይድን የማትፈልጊ ከሆነ አዎ አልፈልገውም ማለት ነው እንጂ ብዙ audience ኦችሽ እየተጨነቁ ነው። የእናንተን መታረቅ ጉጉት ላይ ነው ያሉት። የእናንተን መታረቅ ይፈልጋሉ። የእናንተን አንድነት ይፈልጋሉ። ሰው በጣም ነው የሚወዳችሁ። ለሰው እኮ ተብሎ ዋጋ ይከፈላል። የአኪ ወላሂ ለሰው ተብሎ እኮ ዋጋ ይከፈላል። ሰው እኮ ለሰው ኩላሊቱን ይሰጣል እኮ፣ ለማያውቀው እኮ ኩላሊቱን ይሰጣል። እኛ እርስ በራሳችን አንድ ቤት እንኳን እየኖርን እኮ የአንዱን አንዱን ስህተት እኮ አይ መሸፈን አንችልም እኮ የአኪ። ኧረ ተው። ብዙ ነገር እኮ ብዙ ጉር ተሸክመናል እኮ እያንዳንዳችን። እንደ ትንሽ ነገር አግኝተን ለምንድን ነው ዘን social media ላይ መሸቀያ የምናደርገው? ያውም እኮ የልጆችሽ አባት፣ ያውም አንድ አንሶላ ለብሰሽ አብረሽ የተኛሽው ባልሽ እኮ ነው። እውነት ባልሆነ ነገር፣ ባልተረጋገጠ ነገር በሳባዎች እኮ ታሪክ አለ። እርጉዝ ሴት አግብቶ ካገባ በኋላ እርጉዝ መሆኗን አውቆ እንኳን ያልፈታት፣ እኔ ብፈታት እኮ ትዋረዳለች፣ አይቧን እሰትርላታለሁ ብሎ ሚስቱ ስትወልድለት እኮ መስጊድ ደጃፍ ፈጀር ላይ አስቀምጦ ከሚስቱ ጋር ተመካክሮ ልጅ ተጥሎ ተብሎ የሚስቱን ልጅ ወስዶ መስጊድ ጋር አስቀምጦ ልጅ የተጣለ ልጅ ተገኘ ማን ያሳድጋል ሲባል እሱ ነው ያሳድጋሉ አለ። አያችሁ፣ በእጅ አዙር ማን አሳደገው? ለእናት ተመልሶ ያ ልጅ ተሰጠ። ያ ልጅ በዝሙት ነው የተረገዘው። አያችሁ፣ ይህ እንደዚህ አይነት እስላም።